አስደሳች ዜና ለኢትዮጵያውያን! በሀገራችን ወቅታዊ እንዲሁም የተለያዩ ጉዳዮች ላይ የሚወጡ መረጃዎችና ቪዲዮዎችን የሚያደርስ አዲስ website ተከፈተ። ዳና መልቲሚዲያ.com በሞባይልም ለመጠቀም አመቺ ሆኖ ተዘጋጅቷል። ቪዲዮ የሚለው ውስጥ ከገቡ በኋላ በ category የተደረደሩትን እየገቡ መመልከት ብቻ ነው። ለወዳጆቻችሁ በማህበራዊ ድረገጽ share ለማድረግም አመቺ ሆኖ ተዘጋጅቷል። ዳና መልቲሚዲያ።
نحن قوم، نحن قوم أعزنا الله، أعزنا الله. ህዝቦች ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، أعزنا الله. ህዝቦች ነን ያላቀን አላህ፣ ያላቀን አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ ልዩ የትርጉም ስራ የምናቀርብበት ልዩ ፕሮግራማችን ነው። ለዛሬ የምናቀርብላችሁ ዓለም አቀፉ ታዋቂው ዳዒ ዶክተር ዛኪር ናይክ በአሁኑ ጊዜ የአሜሪካ ፕሬዝዳንት ሆነው የተመረጡትን ዶናልድ ትራምፕን አስመልክቶ ከሂጅራ ቲቪ ጋራም ያደረገውን ቃለ መጠይቅ ተርጉመን አቅርበንላችኋል። በዚህ ቃለ መጠይቁ ስለ ዶናልድ ትራምፕ እንዲሁም መሰል ከስራዎቹ ጋር የተያያዙ ጥያቄዎች ቀርበውለታል። እነሆ ተከታተሉን። መልካም ቆይታ።
نحن قوم، نحن قوم أعزنا الله، أعزنا الله.
Let's go to America, brothers and sisters. Now, in America, the campaign of presidential candidate this time, Donald Trump, brought the issue of anti-Islam. And surprisingly, brothers and sisters, this campaign has a big support of public. Dr. Zakir Naik. So, what do you think behind this phenomenon?
ክቡራን ወንድምና እህቶች፣ እስኪ ወደ አሜሪካ እንመለስና በአሁኑ ወቅት የአሜሪካ ፕሬዝዳንት ሆኖ የተመረጠው ዶናልድ ትራምፕ የጸረ ኢስላም ዘመቻ ይዞ ተነስቶ ነበር። ይህም አስገራሚ ድጋፍን አስገኝቶለታል። ይህ ነገር ምንን ያመለክታል? ከዚህ ጋር ተያይዞ ምን አስተያየት አለ ዶክተር ዛኪር ናይክ?
What does it indicate?
No, I believe that we find that anything which is popular, they do have enemies. And Allah says in the Quran that every prophet had enemy. And Muhammad Sallallahu Alaihi Wasallam being the last prophet will always have enemy. So I feel that people like Donald Trump, they prove the Quran right.
እኔ እንደማምነው ምንም አዲስ ነገር የለም። በቁርአን እንደምናውቀው ሁሉም ነቢያቶች ጠላቶች ነበራቸው። ሙሐመድ የመጨረሻው ነቢይ ሰለላሁ ዐለይሂ ወሰለምም ጠላቶች ነበሯቸው፣ አሏቸው። ስለዚህ እንደ ዶናልድ ትራምፕ አይነት ሰዎች እንዲያውም ቁርአን ትክክል የመሰከረ ለመሆኑ ያረጋግጣሉ። አላህ ሱብሓነሁ ወተዓላ በሱረቱል ፉርቃን ላይ እንደገለጸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠላቶች እንደነበሯቸው በግልጽ ተቀምጠዋል። ወደ ኢስላም ጥሪ በጀመሩ ጊዜ ችግርና ተቃውሞ ገጥሟቸው ነበረ።
Surah Furqan chapter number 25, that there will be an enemy for Muhammad Sallallahu Alaihi Wasallam.
ለምሳሌ ሱረቱል ፉርቃን አንቀጽ 4 ማንሳት ይቻላል። እንዲህ ይላል፣ እነዚያ የካዱት ይህ ቁርአን ሙሐመድ የቀጠፈው በእርሱም ላይ ሌሎች ህዝቦች ያገዙት የሆነ ውሸት እንጂ ሌላ አይደለም አሉ። በእርግጥም በደልንና እብለትን ሰሩ ይላል አላህ ሱብሓነሁ ወተዓላ። ከነዚህ ሁሉ ነገሮች ጋር ግን ኢስላም ከመስፋፋት አይገታም። አላህ ሱብሓነሁ ወተዓላ በሱረቱል ኢምራን አንቀጽ 54 እንዲህ ይላል፣ አይሁዶችም አደሙ፣ አላህም አድማቸውን መለሰባቸው፣ አላህም ከአመፀኞች ሁሉ በላጭ ነው ይላል። የምታስታውስ ከሆነ ከመስከረም አንዱ የፔንታጎን ከ9/11 የአሜሪካም ክስተት በኋላ ሚዲያው ሁሉ በኢስላም ላይ ዘመቻ ከፍተው ነበረ። ነገር ግን ብዙዎቹ ስለ ኢስላም እንዲያውቁ በር ከፈተ። ከክስተቱ 9 ወር በኋላ በአሜሪካ ብቻ 34 ሺህ ህዝብ ኢስላምን ተቀብለዋል። ከክስተቱ 10 ወር በኋላ ደግሞ በአውሮፓ ከ20 ሺህ ሰው በላይ ኢስላምን ተቀብለዋል። ስለዚህ ኢስላምን ባጠቃኸው ቁጥር የበለጠ ያድጋል፣ ይስፋፋል። እኔ እንደማምነው እንደዚህ አይነት ሰዎች ለኢስላም መስፋፋትና ማደግ ወደፊት ጠቃሚ ግብአት ሆነው ታገኘዋለህ።
In Europe alone, in a span of 10 months after 9/11, more than 20,000 Europeans accepted Islam. So more they are trying to attack Islam, more Islam is spreading. I believe that such type of people, in the long run, It is benefit for Islam. People want to know what is this religion. And whenever people attack Islam, and we find that in the long run it benefits Islam.
All right. That's fantastic. Now, Dr. Zakir Naik, do you agree if I say that now Muslims are caught up with efforts to restore the image due to Islamophobia campaign in the West?
አሁን አሁን ሙስሊሞች በምዕራባውያን ዘንድ የሚታየው ኢስላሞፎቢያ የፈጠረው ችግር ተጽዕኖ ስር በመውደቃቸው እየሄዱበት ያለው መንገድ የኢስላምን መሰረታዊ መርሆች ከማስተዋወቅ ይልቅ ጊዜያዊና ስሜታዊ ምላሽ በመሆኑ የእስላም መሰረታዊ አስተምህሮን ከማስተዋወቅ አዘናግቷቸዋል የሚል ወቀሳ አለ። አንተ በዚህ እሳቤ ትስማማለህ?
Of Islam.
Yes, I do agree with you. Many a time we Muslims being emotional, we fall into the trap. For example, we know what happened in the Danish cartoons.
አዎ፣ እስማማለሁ። ብዙ ጊዜ የሙስሊሞች ጥቃት ሲፈጸም ስሜታዊ ይሆናሉ። ለምሳሌ የዳኒሽ ካርቶን ላይ የሆነውን እናስታውሳለን። ብዙ እስላማዊ ተቋማት፣ ሁሉም ማለት ይቻላል፣ አማራጭ ነገሮችን በመተው ወደ ተቃውሞ ነበር ትኩረት ያደረጉት፣ ጥቂቶች ሲቀሩም። ቀሪዎቹ ያተኮሩት በጊዜው ለተፈጠረው ክስተት አጸፋዊ ተቃውሞ ላይ ነበረ። ይህ ደግሞ ትክክል አይደለም፣ ለኡማው ኪሳራ ነው። እንዲህ አይነት ነገሮች ሲፈጠሩ በሰለጠነ መልኩና ከዚህም ከፍ ባለ መንገድ ውጤት ማስመዝገብ በተቻለ ነበረ። ይህን አይነት መንገድ የተከተሉ ከመቶው 5% ቢሆኑ ነው። እዚህ ላይ ጥንቃቄ ሊወሰድ ይገባል። እኔ አንድ እይታ አለኝ። ለምሳሌ ጎግል ላይ ሂደህ የኔን ስም ብትጽፍ 50 ሚሊዮን የተጻፉ ነገሮችን ልታገኝ ትችላለህ። ነገር ግን ከነዚህ ውስጥ ሁሉም በጎ ነገር ነው ብሎ መውሰድ አይቻልም። እኔን የሚነቅፈው ብዙ ነው። አንድ ሰው ወይም 10% ሊሆን ይችላል ንጽጽሩ። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማስተማር ሲጀምሩ 5፣ 10ና 100 ተከታዮች ሲያፈሩ ጠላት አልነበራቸውም። ነገር ግን ተከታዮቻቸው እየበዙ ሲመጡ ጠላታቸውም እየበዛ መጣ። ዛሬ ግን በዓለማችን እጅግ ብዙ ተከታይ ያላቸው ተጽዕኖ ፈጣሪ ሰው ለመሆን ችለዋል። ከ1.8 እስከ 2 ቢሊየን ሙስሊም የሚከተላቸው ሲሆን በተቃራኒው ከዚህ ቁጥር በላይ ተቃዋሚ ያላቸው ማለት ነው።
If you see the seerah of the Prophet Muhammad sallallahu alaihi wasallam, when he started preaching Islam, initially he had five followers, no enemies. It became 50, 100, no enemies. When it started increasing, then the enemies started appearing. Today, the most popular human being in the world is Muhammad sallallahu alaihi wasallam. Even according to Michael H. Hart, even according to non-Muslims, the most influential human being in the world is Muhammad sallallahu alaihi wasallam. Today, if you know that there are about 1.8 billion Muslims, and maybe another 100 more million, maybe non-Muslims who may be liking Muhammad sallallahu alaihi wasallam, you can say 2 billion Muslims who may be liking Muhammad sallallahu alaihi wasallam. But those who are against Muhammad sallallahu alaihi wasallam will be more than 2 billion. So because of the popularity, then the percentage of enemies keep on increasing.
Yeah. Here's a question I read in our Facebook followers. They ask, how do you manage your emotion and your wisdom and your spiritual when there is some people hate you, say something bad about you?
ሌላው ጥያቄ ከፌስቡክ የደረሰኝ ነው። ከፌስቡክ ተከታዮች ካገኘሁት ጥያቄ ላንሳልህ። ለምሳሌ አንተ ሰዎች ሲተቹህ እና ሲወቅሱ ወይም ስለ አንተ መጥፎ ሲያወሩ ምን አይነት ስሜት አለህ?
اللهم صل وسلم على نبيكم أركم فردوس الأعلى. اللهم صل وسلم على نبيكم أركم فردوس الأعلى.
አልፈላህ ኢሻራ ሬስቶራንት በደቡብ አፍሪካ ሜይፌር፣ በደቡብ አፍሪካ ጆሃንስበርግ ለምትገኙ ኢትዮጵያውያን በሙሉ የሀገራችንን ምግብ አዘጋጅቶ ይጠብቆታል። በበዓል ቀን ሆነ ባዘቦት ቀን ሁሌ ሙሉ፣ ሁሌ ዝግጁ ነው። ቁርስ ቢሉ ምሳ፣ ካሻዎትም እራት በአይነትና በጥራት በኢሻራ አልፈላህ ሬስቶራንት። ደግሞ ደረስ ሲል የምሳ ሰዓቱ ኢሻራ ጋር ያለው የምግብ አይነቱ ከአይነቱ ብዛቱ ባናቱ ጣል ብሎበት ዱለቱ ጣል ብሎበት ክትፎ የሚመሰክሩለት ደንበኞቻችን ክትፎ ነው መለያ። የበግ ክትፎ በኮድ ስሙ S7፣ እንዲሁም የፍየል ክትፎ በኮድ ስሙ +7 ብለው ቢያዙን ይዘን ከተፍ ነው። የፍየል ጥብሳችን ተወዳጅ ምግባችን፣ የበሬ ጥብስ ቢሉ የበግ ጥብስ፣ ጎረድ ጎረድ ሁሉም አለ። ማህበራዊ ጎመን በስጋ፣ ቅቅል፣ አይቤ፣ ዝማሞጃት፣ ሌሎችም ሌሎችም። ኢሻራ አልፈላህ ሬስቶራንት ምን ጠፍቶ ጣፋጭ ባህላዊ ምግቦቻችን እንኳንስ ለሀገራችን ለውጭ ዜጎችም አማላይ ናቸው። ያማረ የሚጣፍጥ እርጎም አለን። ለስላሳ መጠጦች፣ ውሃም በአይነት በአይነት ሞልቷል። ከበሉ ከጠጡ በኋላ ለማለት ቢፈልጉ ሻይ ቡና የማሽኑም አለ ካሻዎ የጀበና። በምግቦቻችን ጣዕም ይረካሉ፣ በመስተንግዷችን ይደሰታሉ። አድራሻ ደቡብ አፍሪካ ጆሐንስበርግ ሜይፌር። በመስተንግዶ ቢሉ በምግብ ጥራት አልፈላህ ኢሻራ ሬስቶራንት።
اللهم صل وسلم على نبيكم أركم فردوس الأعلى. اللهم صل وسلم على نبيكم أركم فردوس الأعلى.
About you?
ሌላው ጥያቄ ከፌስቡክ የደረሰኝ ነው። ከፌስቡክ ተከታዮች ካገኘሁት ጥያቄ ላንሳልህ። ለምሳሌ አንተ ሰዎች ሲተቹህ እና ሲወቅሱ ወይም ስለ አንተ መጥፎ ሲያወሩ ምን አይነት ስሜት አለህ? እንዴትስ ታስተናግደዋለህ?
Some people hate you, say something bad about you. How do you manage it?
See, one thing, a Dai should always be calm. He cannot get emotionally carried away. If somebody criticizes me or abuses me, if I retaliate emotionally, then
ስሜታዊ መሆን የለብኝም። ማንም ሊተቸኝ ይችላል። ስሜታዊ ሁኜ አጸፋዊ አተካራ ልፈጥር አልችልም። አላህ በቁርአኑም እንደዚህ ይላል። በሱረቱ ናህል አንቀጽ 125 እንዲህ ይለናል። ወደ ጌታ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ፣ በዚያችም እርሷ መልካም በሆነችው ዘዴ ተከራከራቸው። ጌታ እርሱ ከመንገዱ የተሳሳተውን ሰው አዋቂ ነው፣ እርሱም ቅን የሆኑትን ሰዎች አዋቂ ነው ይላል። በሱረቱ ሰጅዳ አንቀጽ 34 ደግሞ እንዲህ ይላል። መልካሚቱና ክፉይቱ ጠባይ አይስተካከሉም። በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ገፍትር። ያን ጊዜ ያ ባንተና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድ ይሆናል ይላል። ማንም ቢተቸኝ መጀመሪያ በ normal አየዋለሁ። ነገር ግን ዛሬ ከ3 ሚሊዮን በላይ መልእክቶች ላይ መልስ ልሰጥ አልችልም። በእርግጥ ሌሎች የሚመለከታቸውን በጉዳዩ ላይ መልስ ሊሰጡበት ይችላሉ። ሆኖም ለባልደረቦቼና ለተከታዮቼ የምለው እኔ ሰው ነኝ፣ ልሳሳት እችላለሁ። ስለዚህ ትችት የቀረበበትን ቦታ ደጋግማችሁ እዩት ነው የምለው። ስህተት ሰርቼና ጠቃሚ እርማት ከሆነ እታረማለሁ። ሆኖም ከ95% በላይ የሚገመቱ ክሶች ተገቢነት የሌላቸው ናቸው። ነገር ግን ገንቢ ትችት ሆኖ ካገኘሁት እጠቀምበታለሁ። ምክንያቱም ወደ አንተ የሚወረወር ድንጋይ ቤት ልትሰራበትና ከሌላ ድንጋይ ልትከላከልበት ትችላለህና።
There's one more question from our follower. They want me to ask you about Malaysia. They say that Malaysia has worked hard to promote that Islam is the religion that promote peace and moderation.
ሌላው ጥያቄ ማሌዥያ ኢስላም የሰላም እና የስልጣኔ መገለጫ የሆነ ሃይማኖት እንደሆነ ለማሳየት ከፍተኛ ጥረት እያደረገችና እየሰራች ነው። ይህንን እንዴት ትገመግመዋለህ?
I always looked up to Malaysia.
ማሌዥያ ጉዳዩ የሚመለከታት የሙስሊም ሀገር እንደመሆኗ መጠን እኔ በተለይ ከሌሎች ከፊል ኢስላማዊ ሀገሮች ምናልባትም ከ50 እስከ 60% ሙስሊም የሚሆኑ ሀገሮች አንጻር ሳየው ማሌዥያ በተሻለ ሁኔታም ጥረት ከሚያደርጉት ሀገሮች አንዷ ናት። በእርግጥ ሌሎቹ የማሌዥያን ያክል ጥረት አላደረጉም ማለት እችላለሁ። ለኢስላማዊ ባህላችን ለእምነታችን ክብር እንሰጣለን። ማሌዥያ ደግሞ በዚህ ትገለጻለች።
And that's what I find in Malaysia. Alhamdulillah.
Alhamdulillah.
They're proud to be.
And at the same time, in Malaysia, there is a claim that comparative religion is not suitable in Malaysia. It's not relevant, irrelevant, because Malaysia is a multi
ሌላው የንጽጽር ትምህርት ማሌዥያ ላይ ተስማሚ አይደለም። ምክንያቱም ማሌዥያ ብዙ እምነት ያሉባት ሀገር ናት። ውድ ወንድሞችና እህቶች፣ ዶክተር ዛኪር ናይክ በራሱ ላይ በርካታ ትችቶች የሚሰነዘርበት ማሌዥያ መጥቶ መልስ እየሰጠ ነው። ለምሳሌ አንዱ ትችት ብዙ ማሌዥያውያን ላይ በአስተምህሮቱ እንዲረበሹ አድርገሃል። ማሌዥያ ብዙ እምነቶች ያሉባት ሀገር እንደመሆኗ መጠን ይህ አንተ የያዝከው የንጽጽር አስተምህሮ ስስ ጉዳይ ከመሆኑ ጋር ተያይዞ ሀሳብህን አካፍለን ዶክተር ዛኪር ናይክ።
This is a multiracial country and comparative religion The approach that you use is very sensitive. It's not suitable for Malaysia. Dr. Zakir Naik.
As far as I disturbing the harmony of Malaysia, Alhamdulillah, I have given more than 2,000 lectures in different parts of the world, in many countries. There has not been a single untoward incident, not a single incident which has disturbed the communal harmony in any of my talks.
እኔ እስከማውቅ ድረስ ከ2000 በላይ ትምህርቶችን በተለያዩ የዓለም ክፍሎች ሰጥቻለሁ። በህንድ 100,000፣ 1 ሚሊዮን ህዝብ በተሰበሰበበት ትምህርት ሰጥቻለሁ። አንደኛውም ፕሮግራም ማንንም ሊረብሽ አይችልም። በወቅቱም በፕሮግራሙ ላይ አንድም ረብሻ ተነስቶ አያውቅም። ምናልባት ሰዎች በትምህርቱ ላይስማሙ ይችላሉ። ነገር ግን በወቅቱ ምንም አይነት ረብሻና ብጥብጥ ተነስቶ አያውቅም። እንዲያውም ሙስሊም ያልሆኑ ወገኖች እንደሚመሰክሩት ከፕሮግራሙ በኋላ ግልጽ የጥያቄና መልስ ፕሮግራም ይደረጋል። ምክንያቱም ይህ መኖር አለበት ብዬ አምናለሁ። ምክንያቱም በትምህርቱ ያልገባው ወይም የማይስማማው ሊኖር ይችላልና። ችግሩ የሚፈጠረው ከፕሮግራሙ በኋላ በሚዲያዎች ተጽዕኖ ነው። ባነሳኸው የንጽጽር ትምህርት ጉዳይ ደግሞ በተለይ ሙስሊም በዝ በሆኑ ሀገሮች ይህ ጉዳይ ያስፈልጋል። በመሰረቱ ይህ አይነት አስተምህሮ ሁለት አይነት ነው ልንል እንችላለን። አንደኛው በሌሎች እምነቶች ላይ ጥቃት ማድረስ አይነት ሲሆን፣ ሁለተኛው ደግሞ በአብዛኛው ተመሳሳይነትና ልዩነት ላይ የሚያተኩር ነው። እኔ የሰጠኋቸው ትምህርቶች አይታቸው ከሆነ በሌሎች ላይ ምንም አይነት ዘለፋና ጥቃት አላደረሱም። ከዚያ ይልቅ በተመሳሳይነትና ልዩነት ላይ ያተኮሩ ናቸው። የሁሉም እምነት ተከታዮች ስለ እምነቶቻቸው ግንዛቤ እንዲኖራቸው ማስቻል ነው። እንዲያውም ብዙ ትምህርቶች ምናልባት አንዳንድ የመድረክ ክርክሮች ካልሆኑ በስተቀር ስለ ተመሳሳይነት የሚያወሩ ናቸው። ብዙ ጊዜ የየእምነቱ ተከታዮች ስለ እምነቶቻቸው የማያውቁ ሆነው ታገኛለህ። በዋናነት ስለ ንጽጽር ለማወቅ የእምነቶችን ዋና መጽሐፍትን ከስረ መሰረታቸው ማወቅና ማጥናት ያስፈልጋል። ስለዚህ እኔ ለእምነት ሰዎች የምናገረው ነገር ቢኖር መጽሐፎቻቸው 100% የጌታ ቃል ናቸው ብለው የሚያምኑ ከሆነ እስኪ ምን እንደሚሉ በውል እንረዳ። እስኪ የጋራ የሆነው ላይ እንስማማ። የጥንት መጽሐፎች በጌታ አንድነት ይስማማሉ። ልዩነቱን ከነገው ፕሮግራሜ ላይ ታገኘዋለህ። ለዛሬው ግን ቢያንስ በሚያመሳስሉን ላይ እንስማማ። እኔ የሃይማኖት ንጽጽር ትምህርቶችን ያጠናው እንደመሆኔ መጠን የጥንት መጽሐፎች Old Scriptures ጌታ ምስል እንደሌለው ይናገራሉ። በክርስትናም በሂንዱም በእስልምናም ይኸው ነው። መረጃ አቀርብልሃለሁ።
All the scriptures say that God is one. All the scriptures say that God has got no image. God has got no photograph, no painting, no sculpture, no idol, no statue. Same in Hinduism, same in Christianity, same in Islam. And I give references. I just don't say off the cuff. If you read the Hindu scriptures, it is clearly mentioned in the Chandogya Upanishad. It's chapter number 6, section number 2, verse number 1, Ekam Evadyutiyam. God is only one without a second. It's mentioned in the Shvetashvatara Upanishad, chapter number 4, verse number 19, Na tasya pratima asti. It's a Sanskrit quotation which means of that God there is no pratima. Pratima in Sanskrit means an image, a photograph, a picture, a painting, a statue, an idol, a sculpture. So Shvetashvatara Upanishad, chapter number 4, verse number 19 says, Na tasya pratima asti, of that God there is no image, there is no photograph, there is no picture, there is no statue, there is no idol. So why do you make an image of God?
ለምሳሌ የሂንዱ የእምነት መጽሐፍ ብታነብ በምዕራፍ 6 section ቁጥር 2 አንቀጽ 1 ላይ ጌታ ሌላ ሁለተኛ የሌለው አንድ እንደሆነ ታገኛለህ። በሌላው ምዕራፍ 4 አንቀጽ 9ም ላይ ጌታ ምስል እንደሌለው ይገልጻል። ታዲያ ምስሉ ከየት መጣ? መጽሐፉ የሚለው ግን ይህንን ነው። ይህንን እውነታ Bible ም ላይ ታገኘዋለህ። ጌታ ምስል እንደሌለ ይገልጻል መጽሐፍ ቅዱስ። የምልህ ነገር ቢኖር በዚህ ረገድ በንጽጽር ጥናት ርቀህ ሄደህ ካጠናህ እነዚህ የጥንት መጽሐፍት የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ ያስረዳሉ። ለምሳሌ የሂንዱ የጥንት መጽሐፍ ብታነብ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ስሞቹ ከ100 ጊዜ በላይ ተጠቅሰዋል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናትና አባት ስም ተገልጿል። ጎሳቸውና ከተማቸው መካ እንዲሁም ተራራው ሒራም ጭምር ተጽፏል። ስለ ሂጅራም ተገልጿል። ይህንኑ እውነታ በመጽሐፍ ቅዱስም ላይ ታገኘዋለህ። በብሉይ ኪዳንም ይሁን አዲስ ኪዳን ስለ መጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በግልጽና በብዛት ተገልጿል። በቁርአንም በሱረቱ አሕዛብ አንቀጽ 40 ላይ እንዲህ ይላል፣ ሙሐመድ ከወንዶቻችሁ ያንድንም ሰው አባት አይደለም፣ ግና የአላህ መልእክተኛና የነቢያት መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ስለዚህ የሂንዱ መጽሐፍ፣ የክርስቲያኖች መጽሐፍ ቅዱስና ቁርአን ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ መሆናቸውን እየመሰከሩ ታዲያ የዚህን የመጨረሻውን ነቢይ አስተምህሮ ለምን አንቀበልም? ሂንዱ መጽሐፍ ቅዱስና ቁርአን ሴቶች መሸፈን እንዳለባቸው ይደነግጋሉ። ታዲያ በእነዚህ የጋራ ነገሮች ብንስማማ ምንድን ነው ችግሩ? ያለመታደል ሆኖ 99% የሂንዱ እምነት ተከታዮች ይህንን አይገነዘቡም። የክርስቲያኖችም እንዲሁ ነው። ስለዚህ የማታውቅ ከሆነ ሄደህ ጎግል አድርግ ወይም ጠይቀህ እወቅ። ዛሬ የኢንተርኔት ዘመን ነው። በዚህ ምክንያት ዛሬ ሙስሊም ያልሆኑ ወገኖች በሰጠኋቸው ትምህርቶች አድናቆትን ችረውኛል። ከአድላይነት የጸዳ እይታ እንዳላቸው ለመረዳት ችያለሁ። አዋቂ ሂንዱ ከሆንክ በአንድ ጌታ ልታምን ይገባል። በሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ልታምን ይገባል። ጣዖትን ማምለክ የለብህም። ጥሩ ክርስቲያን ከሆንክ በኢየሱስ አስተምህሮ ልታምን ይገባል። በሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት ልታምን ይገባል። ይህ እንግዲህ የጥንት መጽሐፍቱ የሚያረጋግጡት ሐቅ ነው። እነዚህን መጽሐፎች የሚቀበሉ ሰዎች ደግሞ ትክክለኛውን እምነት ለመከተል የቀረቡ ሰዎች ናቸው ልንል እንችላለን። አላህ ደግሞ በሱረቱል ዒምራን አንቀጽ 19 እንዲህ ይላል፣ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እነዚያም መጽሐፉን የተሰጡ ሰዎች በመካከላቸው ላለው ምቀኝነት እውቀቱ ከመጣላቸው በኋላ እንጂ አልተለያዩም። በአላህ አንቀጾች የሚክድ አላህ ምርመራው ፈጣን ነው። ኢስላም ማለት ለጌታህ እጅ መስጠት ነው። በሌሎች መጽሐፍትም ውስጥ መሰል ነገር አለ። ስለዚህ አብዛኛው ሰው ሊቀራረብ ይችላል ማለት ነው። በእርግጥ ትችትና ተቃውሞ ሊኖር ይችላል። ይህ አስተምህሮ ደግሞ ብዙ እምነት ላለባት ማሌዥያ ያስፈልጋል። ምክንያቱም መቀራረብን ይፈጥራልና። በእርግጥ የሂንዱ ተቋማት አሉ በዶክተር ዛኪር ናይክ ላይ በ social media ዘመቻ የከፈቱ። ይህ ተቀባይነት የለውም። የማንኛውም ሚዛናዊ ሀገር ፖሊስ እነዚህን ሰዎች ሃይ ሊላቸው ይገባል። ምክንያቱም በህዝቦች መካከል ሊመጣ የነበረው መቀራረብ ላይ ችግር እየፈጠሩ ነው። ፖሊስ የራሱ ቁጥጥርና ጥረት ማድረግ አለበት። በሌላ መንገድ ደግሞ በዶክተር ዛኪር ናይክ ላይ ቅሬታና ክስ በ2012 ላይ አቅርበው ነበረ። ለምሳሌ በሂንዱ መጽሐፍ ላይ ጌታ ቤተሰብ የለውም አለቃም የለውም ይላል። ቁርአንም በሱረቱል ኢኽላስ ላይ ይህንኑ ነው የሚለው። ታዲያ ለምንድን ነው የዶክተር ዛኪር አስተምህሮ ይቁምልን፣ አለፍ ሲልም ቁርአን አይነበብ፣ እምነታችን ላይ ችግር ይፈጥራል ብለው የሚከሱት? ኢስላም ደግሞ የሀገሪቱ ሃይማኖት ነው። አይሁዶችም አደሙ፣ አላህም አድማቸውን መለሰባቸው። አላህ ከአድመኞች ሁሉ በላጭ ነው ይላል በቁርአን። በአጋጣሚ ይህ ክሳቸው ሁለት በጎ ነገሮችን ፈጥሯል። አንደኛ ነገሩ በግልጽ እንዲታወቅ፣ ሁለተኛ ደግሞ ሙስሊሞች ወደ አንድነት እንዲመጡ አድርጓል። ሙስሊሞች ደግሞ ማሌዥያን ጨምሮ በዓለም ላይ ብዙ ናቸው። ዛሬ እነዚህን ሙስሊሞች ያልሆኑ ሰዎችን በጣም አመሰግናለሁ። ምክንያቱም ሙስሊሞች ወደ አንድ እንዲሰባሰቡ አድርገዋልና። እና በዚሁ አጋጣሚ በርካታ ሰዎችም እስልምናን እንዲቀበሉ ሆነ። እስካሁን ከ30 እስከ 40 ሺህ ሰዎች ወደ ኢስላም መጥተዋል። ይህ ነው እንግዲህ ረዥሙ የዳዕዋ ህይወቴ።
3 o'clock in the morning.
MashaAllah, MashaAllah. Dr. Zakir Naik, we are at the end of our program, but I have one special question to you. Brothers and sisters, as you know now, in TV Al Hijrah, we are conducting a campaign which we call as Islam is First Class.
የመጨረሻው ጥያቄ በቲቪ ሂጅራ ቅድሚያ ለኢስላም በሚል መሪ ቃል ዘመቻ ጀምረናል። ውጤታማ እንድንሆን ዘንድ ምን ትመክረናለህ ዶክተር ዛኪር ናይክ?
Campaign very, very successful. Islam is first class. Dr. Zakir.
I feel that I always say,
እንደሚሰማኝ ኢስላም ራሱን ጠብቆ ዛሬ የደረሰ ሃይማኖት ነው። ሌሎች ግን ተቀይረዋል፣ ተለውጠዋል። ኢስላም የነገሮች መፍትሄ ነው ብለን እንውሰድ። ይህንንና መሰል ነገሮችን ጎላ አድርጋችሁ እንደ ሀገር አሳዩ፣ ውጤታማ ትሆናላችሁ።
Islam gives is the best. That is the reason I say Islam, besides speaking good things, shows you a way how to achieve the state of goodness.
Yeah, thank you so much. So maybe we can have a final message within 1 minute for all Malaysians from Dr. Zakir Naik.
አመሰግናለሁ ዶክተር ዛኪር ናይክ። የመጨረሻ የምትለን ካለ በአንድ ደቂቃ ውስጥ ማጠቃለያ እንድትሰጠን እጠይቅሃለሁ።
My request to the Malaysians is that Malaysia is a great country, and I always looked up to this country, and I request that all the Muslims should be united.
ማሌዥያ ትልቅ ሀገር ናት። ሙስሊሞች አንድ እንዲሆኑ መክራለሁ። አላህ በቁርአኑ እንዲህ ብለዋል፣ በአላህ መንገድ ጠንካራ ሁኑ። ሁሉም ሙስሊሞች ቁርአንና ሐዲስ ያዙ። ምንም እንኳን ጥቃቅን ልዩነት ቢኖርም በልዩነታችን አንጣላ። የምንለያየው በትንሽ ነገር ነው። አንድ ከሆን ጠላት አይገባብንም። ከተለያየን ግን እንደክማለን። ቢያንስ በቁርአን አርማ አንድ እንሁን።
If there are 10 points, out of which 8 we agree on, 2 we disagree, at least let us agree on these 8 points, we stick together. And because if we are united, we'll be stronger. The enemies of Islam will not be able to get the better of us. If we are divided, we'll find that we get weak. So I request the Muslims, from whichever part of Malaysia you are, see to it that you're united at least on the banner of Quran and Sahih Hadith. Inshallah, we'll see that Muslims again will be on top of the world.
Thank you so much. Thank you so much. Barakallah. Thank you for Dr. Zakir Naik for having time with us. We really appreciate your presence here. And we really hope that this program benefit all people outside there to understand more about Islam, to feel proud as a Muslim and as Muslimah, inshallah. As Sayyidina Umar al-Khattab said, "Nahnu al-qawm a'azzana Allahu bil Islam."
አመሰግናለሁ ዶክተር ዛኪር ናይክ ተገኝተህ ስላካፈልከን ሁሉ። نحن قوم أعزنا الله፣ ዑመር ብን አልኸጣብ።
እኛ አላህ ያላቀን ህዝቦች ነን።
نحن قوم، نحن قوم أعزنا الله، أعزنا الله. ህዝቦች ነን ያላቀን አላህ፣ ያላቀን አላህ። نحن قوم أعزنا الله، أعزنا الله. ህዝቦች ነን ያላቀን አላህ፣ ያላቀን አላህ። የስልጣኔ ምንጭ፣ የታሪክ ባለቤት፣ መሰረት የሆንን ለዓለማችን እድገት፣ የስልጡን ባህሪ የአዛኝ ልቦና የወረስን ህዝቦች እምነት ስብና
ዛሬም እንደገና
ስንኖር ባላህ ቃል በነቢዩ ሱና ይመለሳል ክብሩ።
አስደሳች ዜና ለኢትዮጵያውያን! በሀገራችን ወቅታዊ እንዲሁም የተለያዩ ጉዳዮች ላይ የሚወጡ መረጃዎችና ቪዲዮዎችን የሚያደርስ አዲስ website ተከፈተ። ዳና መልቲሚዲያ.com በሞባይልም ለመጠቀም አመቺ ሆኖ ተዘጋጅቷል። ቪዲዮ የሚለው ውስጥ ከገቡ በኋላ በ category የተደረደሩትን እየገቡ መመልከት ብቻ ነው። ለወዳጆቻችሁ በማኅበራዊ ድረገጽ share ለማድረግም አመቺ ሆኖ ተዘጋጅቷል። ዳና መልቲሚዲያ።